እንደዚህ ከሆነማ በቃ የኮሌጅን ተማሪ እንዳለ ማንበርከክሽ ነው እንዴ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኖላዊ ክፍል 64 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ እርግብ ደግሞ ትሁት ሰው አክባሪ ነበርክ። አሁን ግን አሁን ለምንድን ነው ፈልጌህ የመጣኸው? እና አሁን አንቺ ሳልፈልግሽ ኑሮ ያውቃለሁ ወይ? እኔ እየቀለድኩ አይደለም። ኧረ እባክህ ለረዥም ዓመታት እኮ ሳታይ ቆይተሃል። ታዲያ ያን ያህል እንዴት ኖርክ? ያኔም እኮ ሳልፈልግሽ ቀርቼ አይደለም፣ ዳብዛሽን አጥፍተሽ ጠፋሽ። እና አሁን እንዴት አገኘኸኝ? እና አሁን በመገኘትሽ ግራ ገባሽ እንዴ ማርቆስ? እና አሁን እዚህ ድረስ የፈለክብኝን ንገረኝ። አንተ ማርቆስ እያናገርኩ ነው። ወዴት ነው የምትሄደው? ከተማ እያለ ዘፈኑን እየዘፈነባት ተለያዩ። ከዛ ማርቆስም ህድት አለ፣ እርግብም ሄደች። አንተ ዱባለ፣ አንተ ዱብ ዱብ ዱባለ እያለ ባርች ሆነሃል፣ ምን ሆንክ? እና ፊትህን ዘብስበኋላ እና ጨምቃ አስጣዋ ታቸው ምን ሆነሃል? እሺ አናግረኛ። መናገር አልፈለግኩም አይደለም። ኧረ ተው ሙድ ትይዝብኛለህ እንዴ? ጆሮ እኔ የምሬን ነው፣ አትቀልድ ባክህ። እኔ እንደዚህ ያለ ቀልድ አይመቸኝም። እና እኔ አቀልድብኝ ምንም አላውቅም። እና አሁን እሺ በለኝና ልውሰደው፣ የአባትህ አደራ አለብኝ ነው የሚለኝ። እና ይሄ እኮ ይሄን የመሰለ እድል የለም። ቆይ አንተ ምን ማድረግ ትችላለህ? እና እኮ ምን እያልክ ነው ተንቹ? አሜሪካ እኮ ነው ልውሰድህ ያለ። እኔ እንደምንም እንደምንም ብዬ መስተካከል አለብኝ። ግን አንተ ልጅ በሰላም ነው እንደዚህ መጨናነቅ ያለብህ? ለምንድን ነው ተምቹ? እና አሁን እያወራሁ ያለሁት የሰዎቹ ልጅ ነች አይደለችም? እና እኔ እንደወሰድኩኝ መስቀሉንና ልጅቷን ወስጄ መስጠት አለብኝ። እና ሀና ላይ ያደረኩትን ነገር ያላደረኩትን ነገር እኔ አንተን ትቼ መለስ ይመስልሃል? እኔ አሁን አሜሪካን ቢሆን ምቾቱ አብረን እንሂድ። አሁን ደስ ይለኛል። አሁን እንሂድ እና አሁን እዚህ ድንጋይ ላይ ተጎልተህ አሁን ድንጋይ ሆነህ ትቀራለህ። አሁን እንሂድ ብሎ ቶንቹና እንዬ አባቷ መጥቶላትኝ አባባ መጥተህልኛል በላሁን ምሳ እንብላ፣ ምሳ አልበላሁም አንተን እየጠበኩ ነበር ብላ ስትለው ሀንዬ አባዬ እና እስካሁን ራብ ገደልኩሽ ሀንዬ ብሎ ሲላት አባ እንዴ እና ማለት ስራ ፍለጋ ዘወር ዘወር እያልኩ ነው አባዬ ግን ይህን ያህል ምን ሆኖ አስጨነቀህ? ሀንዬ ግን ምን አስጨነቀህ ይባላል እንዴ? ታዲያ በምን ልንኖር ነው? አባዬ አንደኛ ሕክምና የማደርግለት ልጅ አለ። ስለዚህ በዚህ የምናስተዳድረው ይበቃናል። እኔ ቁጭ ማለት አልፈልግም፣ ስራ መስራት እፈልጋለሁ። እኔ አባዬ እንደዚህ ሆነ እንድትጨናነቅብኝ አልፈልግም። ሀንዬ ስራ መስራት እኮ ጠንካራ ያደርጋል። በዚህ ደግሞ አትጨናነቂ። ይቺ እልቅስ ይቺ ልጅ ነኝ ብላ የመጣችው ልጅ አስታዋቂ እና የትኛይቱ ልጅ ናት? መስቀልና ፎቶውን የወሰደችው ልጅ ናታ። እኔ አባዬ እንደዚህ አደጋ ውስጥ እንድትገባብኝ ስላልፈለግኩ ነው። አባያ ልጅቷ እኮ ብቻዋን አትመስለኝም። እንዴት ተምቹ መስቀልና ፎቶ ሲሰጣቸው መስቀል ብቻ ብቻውን ሆኖ አይደለም። እንዴት ነው ነገሩ? ቆይ ከጀርባዋ ማን ሊኖር ይችላል? አባዬ እሱን እኔ አላውቅም። ልጅቷ ግን ምን ያለ ባህሪ ነው ያላት? ይህን ግን ከመንገሬ በፊት ግን ምን ለማድረግ ቃል ግባልኝ። አባዬ አንተ ማድረግ ከፈለክ ምንም ነገር ማድረግ እንደማያቅተህ አውቃለሁኝ። አይ አይ እኔ ምንም አላደርግም ሀንዬ። እርግብ ምን አይነት ልጅ መሰለችህ? ግን በጣም የዋህ ልጅ ናት። ግን የሆነ ሰው አብሯት አለ ብላ ሀንዬ ለአባቷ ስትነግረው ዝም ብሎ በጥሞና አዳመጣትኝ። ኖላዊ እንግዲህ እንዴ አንቺ ዛሬ ደግሞ ጥናት የለም እንዴ? በቃ በአንተ ቤት ሙድ ያስክ ማለት ነው። ጥናት የለም ማለት ሰላም አይደለም እንዴ? እና ትናንትና ለተጀመረ ትምህርት ዛሬ ጥናት ምን አስፈለገው? እና አንድ ነገር አትያዥ እንጂ አንቺ እኮ በደንብ ነው የማትለቂ።
እና ስራ ሁሉ እኔን መከታተል ሆኖ ቀረ። እና ብከታተል ምን ችግር አለው? እህቴ አይደለሽ? ሰላምዬ፣ አንዳንድ ጊዜ ማሳስብ ግራ ይገባኛል። እንዴ መጨረሻሽ ትምህርት ጎበዝ ነሽ እያለ ትምህርት አቋረጥሽ፣ ከማማ ጋር አትስማሚ፣ ፍቅረኛ የለሽ። እንዴት ነው ስለ አንቺ የማያስጨንቀኝ? ምንድን ምን አልከኝ? ስለ ምንድን ነው የምታወራው? ይኸውልሽ ሰላምዬ፣ ይህን ሁሉ ሞክረሽ እንደምታሳኪ ስለባውቅም አሁን ትምህርት በመጀመርሽ እንዴት ደስ እንዳለኝ አታውቂም። ሀና እንዴት እንደምወዳት ታውቂያለሽ? አንቺ ስለምትወጃትኝ። ግን አንተ ልጅ ዛሬ ጤነኛ አትመስለኝም። እውነታውን እያወቅሽ አንቺ እኮ ከማንም መስማት አትፈልጊም። ወንድሜ እውነታውን መስማት አይደለም እኮ እና እግርብም እኮ ትናንትና መታ አያገባኝም ብለሽ የተውሻቸው ብዙ ነገሮች ስላሉ እና ተወኝ በቃ። ስለዚህ ቤት ጉዳይ እያነሳህ አታስጨንቀኝ። ይቅርታ ሰላምዬ፣ ግን በቃ ትምህርትሽን በመጀመርሽ ደስ ይለኛል። ሻይ ትፈልጊያለሽ? እና አንተ ተሆንክ የምታፈላው በጣም ደስ ይለኛል። ለራሴም መጠጣት ስለፈለግኩ ላፈላ ነው። በይ ብሎ ብድግ ብሎ ሻዩ ሊያፈላላት እድታለ። ሰላምም ቆይ ይሄ ልጅ ግን ምንድን ነው ያወራው? ግን እያወራው ያለ ለራሱ ገብቶታል? ጉድ የሆነ ልጅ እያለች ሰላም እያወራች ያለ እሱም ሻይ ሊያፈላላት እድት ብሏል። ሸበላ ነህ፣ አባትህን እኮ ትመስላለህ። ምን አንዴ ከፍ አንዴ ዝቅ ማድረግ እና አሁን ሸበላ ነህ ብለህ ሲያበቃ ትንሽ እጠር ብለህ ነው እንጂ የምትለኝ ለምንድን ነው? ከአባትህ አንጻር ማለት እንጂ አንተ መኳጭር ሆነ አይደለም። ከኔና ከጀሉ ማን ያምራል? በክይ በቃ እንዳትዋሽ። ያጀለሴ ነዋ ያ ፈልጌ እንደውም አገናኝሃለሁ ያለው እሱንማ ከጫፋ አይደርስም። እሱ ፊት ይህን ትነግርልኛል። ራስ ወዳድ ዱባለ ዱባለ አትበለኝ እና ዱባለ ስትል ደስ አይለኝም። እሺ ይቅርታ፣ ግን ያልኩህን ነገር አሰብክበት? ምንድን ነው የማስብበት እንዴ? የቱን ትለኛለህ እንዴ? ከኔ ጋር አሜሪካ ስለመሄዱ ነው። ኧረ ላሽ፣ እሱማ አይሆንም። እኔ አልሄድም። ለምን ነው የማይሆን? ምን መሰለህ፣ እዚህ ያባላሹት ብዙ ነገር አለ እና እሱን ስላስተካክል ምንም ነገር አልሄድም። ካስታወስክ ብዙ ነገር ወስጄባታለሁ እና እሱን ማስተካከል አለብኝ። እና ለምን አትነግረኝም? እንዲሁም አልነግርህም በባዶ እና ጃምቦ እየጋበዝከኝ አወራሃለሁ። ችስዬ አራዳ እኮ ነህ ብሎ አሞጋገሰና ወደ ጃምቦ ቤቱ አመሩ። አባም ቁጭ ብሎ መጽሐፋቸውን እያነበቡ ኖላዊ እንዴ father ይህን ንባብ ይዘውታል እንዴ? ምን ላድርግ ብለህ ነው እንዴ? ከሀኒቹ ጋር አይጫወቱም እንዴ? ሀኒቹ የት ሄዳ ነው? ሀኒዬ እኮ ትምህርት ጀምራለች፣ እዛው ነው የምትውለው። ከዚህ በላይ እውቀት ምን ያደርግላት ነው እንዴ? እውቀት ይጠገባል እንዴ? ያዜ እኔ ምን አውቃለሁ? እኔ ያውቁ የለ እንዴ ወረኛ። እልቅ ሀኒዬ ናትኝ ህልሜ ደውላልን የመጣ እና ያመመወት መስሎኝ ነበረ እንዴ። ቆይ እናንተ ልጆች መድኃኒን አምናችሁ የምትቀበሉ መቼ ነው? ነውስ ልገልበጥላችሁ? እና መድኃኒትን ሳናውቅ ቀርተን አይደለም። እና ምንድን ነው? እኔም እኮ የሆነ ነገር ለመጠየቅ ተሳቀቅኩኝ። የሆነ ነገር ተናገርኩኝ፣ አመመህ። ዝም አልኩኝ፣ አመመህ እንዴ? ቆይ ምን ላድርግ ነው የምሻለው? ያው ለተወሰነ ጊዜ ነው እንጂ እንለምደዋለን። እኔ ምልህ አሴል ያንን ፎቶና መስቀል ልጅ ታውቀዋለህ እንዴ የሰረቀችው? አይ አይ እንደሱ ማለት አይደለም። እና ምንድን ነው በአንተ ቤት ሌባ ማለት ነው? ቀጥታ እቃውን የሚወስዱ ናቸው ማለት ነው። እና ሌባ ናት ማለት ነው። አያሴ ስንት ከጀርባው ሆኖ የሚሰርቅ ሰው አለ መሰለ። እኔ እንኳን ያልኩ የሀንዬ መስቀልና ፎቶ የኔ ነው ብላ የሰረቀችው ልጅ ታውቃታለህ ወይ? ያሲ እንደምንም ብለህ እንከታተላት ይገባል። እንዴት አድርገን እና ሀንዬ ስለ ልጅቷ ነግራኛለች። እና ሀኒ ምን አለች? እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረግ አትርሱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ።